የአዲስ አበባ ከተማ አስተዳደር ለጋምቤላ ክልል የባህል ማዕከል ግንባታ የሚሆን የ5000 ካሬ ሜትር ቦታ በትናንትናው ዕለት አስረክቧል። የባህል ማዕከሉ ግንባታ የሚከናወንበትን የ5000 ካሬ ሜትር ቦታ ያስረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሲሆኑ፣ አዲስ አበባ ውስጥ የተሰጣችሁ የባህል ማዕከል መገንቢያ ቦታ የሚገባችሁ በመሆኑ ነው ብለዋል። አክለውም የባህል ማዕከል ግንባታን ባህልን ትውፊታችን እንድናሳይ የሚለውን ጥያቄ ማስተናገድ ችሮታ ሳይሆን ግዴታም ነው ብለዋል ከንቲባዋ። ቦታውን ሰጥተን ብቻ ዝም አንልም ያሉት ከንቲባዋ ቦታውን ከማመቻቸት አንስቶ እስከ ግንባታው ድረስም ከጎናችሁ ነን ሲሉ ተናግረዋል።
የልማት ማህበራት ገቢ ማሰባሰብ እንደጀመሩ እናውቃለን። የተለያዩ የልማት አጋሮች ደግ አደረጋችሁ እንደግፋቸዋለን ሲሉ ሰምተናል። እኛም እንደግፋለን። ቦታውን በማመቻቸት ስታንዳርድ የሆነ የዲዛይን ዝግጅት እንዲደረግ በመደገፍ እንዲሁም ግንባታው ፈጣን በሆነው የአዲስ አበባ ፕሮጀክት አፈጻጸም ስልት እንዲተገበር በማድረግ በኩል ከጎናችሁ ነው ያለነው። Site plan ሰጠን ብለን ወደኋላ አንመለስም። ካርታ ሰጠን ብለን አናበቃም። አብረን እንገነባለን። ኢትዮጵያችንን እናደምቃለን።
የግንባታ ቦታውን የተረከቡት የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ የክልሉ ባህል ማሳያ የሚሆን የባህል ግንባታ ቦታ በመሰጠቱ ምስጋና አቅርበዋል። ሀገራችን ኢትዮጵያ ቱባና ውብ ባህል ያላቸው ሕዝቦች መኖሪያ ብትሆንም ያለፈው ስርዓት ግን አፋኝ በመሆኑ ባህላቸውን ማሳየት አልቻሉም ነው ያሉት። አክለውም አዲስ አበባ የሁሉም የኢትዮጵያ የጋራ ቤት በመሆኗ አሁን የተሰጠን የባህል ማዕከል ግንባታ ቦታ የክልሉን ባህልና ትውፊት ማሳያ በመሆኑ ፋይዳው የጎላ ነው ብለዋል።
ከአዲስ አበባ በ766 ኪሎ ሜትር ርቀት ላይ የምትገኘውና የ100 ዓመት ታሪክ ያላት የጋምቤላ ከተማ ማዕከል ያደረገው የጋምቤላ ክልል ያሉትን በርካታ ወንዞች፣ ሐይቆች፣ እግዚአብሔር ውሃ፣ እግዚአብሔር ድልድይ የሚባሉት የተፈጥሮ ጸጋዎች በክልሉ ብቻ የሚገኙና ሌሎች የዱር አራዊትና ታሪካዊ ስፍራዎችን በዩኔስኮ የተመዘገቡ የተፈጥሮ ጥብቅ ደኖች እንዲሁም የቱሪስት መስህብ የሆኑት ስፍራዎችን እና የአኝዋ፣ የኑዌር፣ የመጃንግ፣ የኮሞና የኦኮ ሕዝብን እምቅ ባህሎችና ቅርሶች የሚያሳይ የባህል ማዕከል የሀገራችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት መገለጫ በሆነችው በአዲስ አበባ ከተማ መደራጀቱ በአንድ በኩል የክልሉ ባህልና ታሪክ ለሌላ የሀገራችን ሕዝብ በማስተዋወቅ፣ በሌላ በኩልም ኢትዮጵያ የሚጎበኙ በተለይ በአዲስ አበባ የሚቆዩ የውጭ ቱሪስቶች በሀገራችን ኢትዮጵያ ያለው ብዙሃነትም እና በዚህም ብዙሃነት ውስጥ ያለው አንድነት በማሳየት በኩል ያለው ፋይዳ እጅግ ከፍተኛ ነው።
በርክክብ ስነ ስርዓቱ ላይ የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የኢኮኖሚና የፖለቲካ የስበት ማዕከል በሆነችው አዲስ አበባ የተሰጠው የባህል ማዕከል ግንባታ ቦታው ሁሉም ብሔር ብሔረሰብ ተሳታፊ እንዲሆን ያስችለዋል ስለማለታቸው ባልደረባችን አለምሰገድ አሳየ ያደረሰን መረጃ ያመላክታል።